ሰላም ሰላም ውድ ቤተሰቦቼ እንደምናላችሁ፣ እግዚአብሔር ይመስገን ሰላም ነኝ። ዛሬም በሌላ ቪዲዮ መጥቻለሁኝ። እንደምትወዱት ተስፋ አድርጋለሁ። ይህን የመሰለ toast መግሊ ወይም toast ጠብሰን በዘይት ጠብሰን ማለት ነው እንዴት እንደሚሰራ ሰንዱች ያሳያችኋለሁ። በጣም ትወዱታላችሁ። በጣም ጣፋጭና ቆንጆ ነውና ወደ አሰራሩ ከመሄዳችን በፊት ግን ለ YouTube channel አዲስ የሆናችሁ subscribe፣ like በማድረግ እንዲሁም አዳዲስ ቪዲዮ ስሰራ እንዲደርሳችሁ የደውል ምልክቷን መጫን አትርሱ። ቀጥታ ወደ አሰራሩ እንሄዳለን። ስራዬን እዚህ ጋር ስጀምር ለነባሮቹ እንኳን ደህና መጣችሁ እያልኩኝ ዛሬ የምንሰራው ዳቦ እንደሚታያችሁ ተስፋ አድርጋለሁ። Luzin bread ወይም toast እንለዋለን እና በዚህ ነው ዛሬ ማሳያችሁ። በዚህ toast እንዴት እንደሚሰራ አሳያችኋለሁ። ቪዲዮ እስከ መጨረሻ ብትከታተሉኝ በጣም ቆንጆ ጣፋጭ ቀለል ያለ አሰራር አሳያችኋለሁ ማለት ነው። Toast መግሊ እና toast ኣችንን ሁለት ባንድ እናወጣለን። እንደሚታያችሁ ተስፋ አድርጋለሁ። ሁለት ባንድ እናወጣውና ዳርና ዳሩ ቡኒ color ያለውን ሁሉንም እናነሳላታለን። እንዳልኳችሁ ሁለት ባንድ አጋጭተን ነው ማለት ነው። እና ይህን ቡኒ ካነሳለት በኋላ እንዳምጠዋለን፣ በመዳመጫ እንዳምጠዋለን እና ሁለቱም አንድ ይሆናል ማለት ነው። ልስልስ የማለት ባህሪ ያመጣል። እንደዚህ ካደረግነው በኋላ የብረት ድስት ክዳን ማለት የመንቆርቆሪያ ክዳን እንዲሁም ኩባያ፣ ማንኛውም ነገር ለዚህ አሁን ለዳመጥነው ልክ የሚሆነው ነገር ማድረግ ትችላላችሁ። እኔ ግን በመንቆርቆሪያ ክዳን ነው እያደረኩ ያለሁት እና ያው ሁሉ ነው ይዞ የሚወጣው፣ ምንም ያስቀረው ቂጣ የለም ማለት ነው። እናንተ መጠኑን ለማሳነስ ከፈለጋችሁ አነስ ያለች የመንቆርቆሪያ ክዳን ወይም የኩባያ ወይም ኒኬል፣ ብረቱ ኒኬል ቢሆን ይመረጣል። ምክንያቱም ቶሎ ይቆርጥላችኋል። ይህንን የቆረጥነውን ብራውኑን ደግሞ መጣል የለብንም። አሁን አሳያችኋለሁኝ። አልጥለውም። ይህንን ወስጄ ፀሐይ ላይ ነው ማሰጠው ማለት ነው። ይህንን ቆራርጬ ከጨረስኩ በኋላ ፀሐይ ላይ ነው ማሰጠው። በደንብ እንዳምጠዋለን እያዟዟርን። እናም እንዳልኳችሁ ዳርና ዳርን የቆረጥነው ያን ዳቦ ፀሐይ ላይ አስጥተን ድርቅ ሲልልን በመፍጫ ወይን ፈጨዋለን። መፍጫ ከሌለንም በማንኛውም ነገር በፌስታልም ቢሆን ቋጥረን እስር አድርገን double አድርገን ፌስታሉ እንዳይቀደው ከዛ ያንን እሽት አድርገን እንትን እንለዋለን ወይ በመዳመጫ ነገር እንደዛ አድርገን እነፈዋለን ማለት ነው። በደንብ አድርገን በወንፊት ከዛ ያው ለዚህ ዳቦ መስሪያ ይሆነናል ማለት ነው። መልሶ ራሱን እንጠቀማለን፣ አንገዛም። ቪዲዮን ለማሳጠር ነው ስለረዘመብኝ እና በዚህ መልኩ ዳምጬ አዘጋጅቼ ቀርቤያለሁ። እና በፌስታል ያሸኩበት ምክንያት እንዳይደርቅብን ነው። እንዳይደርቅብን ያው ሌላውን ስራ እስከምንሰራ ድረስ በፌስታል እሽግ ግፍና አድርገን እናቆየዋለን ማለት ነው። እና ቀጥታ አሁን እዚህ ጋር ለሰንዶቹ ወይም ለ toast መግሊ የሚሆን መስሪያ ማለት ለዛ የሚሆን እንሰራለን። ሰንድዊች መስሪያ የሚሆን እዚህ ጋር እንደምታዩት በአራት ማዕዘን የተከተፈ አጥንቱ የወጣለት ዶሮ፣ እዚህ ጋር የፈረንጅ ቃሪያ አለኝ። እዚህ ጋር እንደምታዩት የኹዳር ምጃመድ ይባላል በዚህ ሀገር። በዚህ አይነት ተዘጋጅቶ freezer ላይ የቆየ vegetable አለ ማለት ነው። እዚህ ጋር እንደምታዩት ደግሞ የተቀቀለ በቆሎ ወይም የተዘጋጀ እንደምታዩት ማለት ነው። ከማንኛውም ሱቅ ታገኙታላችሁ።
ይሄ ደግሞ ኩዝባራ ወይም የድንብላል ቅጠል በጣም ስለሚያጣፍጥልኝ ከሁሉም እጠቀመዋለሁ እኔ። እዚህ ጋር የተፈጨ ነጭ ሽንኩርት ዱቄቱን መጠቀም ትችላላችሁ። አንድ ራስ የተከተፈ ሽንኩርት፣ ማጂ፣ እንዲሁም ክሙን፣ ቆንዶ በርበሬና ከሁሉም የተዘጋጀ ቅመም አለኝ። ማጂ ስላለኝ ጨው እያያችሁ መጨመር ትችላላችሁ። ጨው አለኝ እያየን እንጨምርበታለን። ያው እንዳታበዙት ለማለት ያክል ነው። ዘይት አለኝ። ቀጥታ ወደ አሰራሩ እንሄዳለን። መጥበሻችን እሳት ላይ ጥደና ለኩሻለሁኝ እና ቀጥታ የተከተፈው ሽንኩርታችንን እንጨምራለን። በደንብ እናቁላለዋለን። ጥብስ ካለልን በኋላ ነጭ ሽንኩርታችንን እንጨምራለን። በጣም ተወዱታላችሁ በእውነት ብትሰሩት ማለት ነው ይሄንን። ከዛ ሽንኩርቱ ላይ ዶሮዬን እጨምራለሁ። እኔ ጥብስ ሲል ነው ሁሌም የምወደው። እንዲህ ጥብስ ሲል ቆንጆ ጣዕም ስላለው እወዳለሁኝ ማለት ነው። እዚህ ጋር እርድ እጨምርበታለሁ። እርድ ትንሽ ለ color ነው ማለት ነው። እንዲህ በደንብ ጥብስ ካደረግን በኋላ ቅድም ያዘጋጀነውን ቅመማችንን እንጨምራለን። ከዚህ ጥብስ ካደረግነው በኋላ ዶሮአችንንም እንዲሁም freezer ላይ የቆየ ስለሆነ ብዙም እሳት አይፈልግም። Vegetable ኡ ወይም ይሄ አረንጓዴው ፈሶሊያ እና جزر ወይም ካሮት አንድ የተከተፈው ያው freezer ላይ ስለሚቆይ ውጭ ካወጣነው በኋላ ቶሎ እንትን የማለት ባህሪ ያለው ጠንካራ አይደለም ማለት ነው እና ቶሎ ነው የሚበስልልን። ለዛ ነው ፈጠን ፈጠን ብዬ የምሰራው። በነገራችን ላይ በጣም እያቁላላሁት ነው እና ትንሽዬ ጨው ስለሚያስፈልገው እጨምርበታለሁ። በመጨረሻም የፈረንጅ ቃሪያን እጨምራለሁ። በጣም በጣም ቆንጆ ነው። እናንተ ከፈለጋችሁ ትንሽዬ ድቁስ ወይም ሚጥሚጣ ጨምሩበት። ትንሽዬ ድቁስ ሳይሆን ሚጥሚጣ፣ ፓብሪካ ካላችሁ ፓብሪካ ብትጨምሩበት የበለጠ ያጣፍጠዋል። እና እዚህ ጋር አሁን ያደረግኩበት እንዳያችሁት መጨረሻ ላይ እሳት ካጠፋችሁ በኋላ ብትጨምሩት አሪፍ ነው። ይሄ እሳቱ እንትን እንዳይለው በሙቀት ብቻ በቂ ስለሆነ ኩዝባራ ወይም የድንብላል ቅጠል ማለት ነው። እዚህ ጋር እንዳያችሁት ደግሞ በቆሎዬን ካወጣው በኋላ ነው ጨምረው። እንደምታዩት ያው የተዘጋጀ ስለሆነ መኸለል ወይም ታሽጎ የቆየውን የምትፈሩ ከሆነ በውሃ ለቅለቅ ማድረግ አለባችሁ። በውሃ ለቅለቅ አድርጉት። እኔ ግን በጣም ነው የምወደው። ጣዕሙ እንዲሄድ ስለማልፈልግ ውሃውን ጠፋፋ አድርጌ በዛው ነው የሰራሁት። እንደምታዩት እዚህ ጋር ቅድም የሰራሁት የቂጣው ወይም የዳቦ የቶስቱ ማለት ነው። ዳርዳር የቆረጥኩትን ፀሐይ ላይ አስጥቼው ቆይቼ በፌስታል ላይ ቁጭ አረኩና ያንን በመፍጫ ፈጭቼ በወንፊት ነፍቼ ነው ይሄን ያዘጋጀሁት። አልገዛሁትም። እንዳያችሁት 3 እንቁላል ጨምሬበታለሁ፣ ቆንዶ በርበሬ እና ምን ልል ፈልጌ ነው እዚህ ጋር ዳቦ መጣል የለባችሁም። ቤት ላይ ማዘጋጀት ትችላላችሁ፣ ግዴታ አይደለም መግዛት። እና እኔ ይሄንን ያዘጋጀሁት አሁን በአሁን ነው ማለት ነው። ፀሐይ እንኳን ባይኖር እያገላበጣችሁ oven ላይ መክተት ትችላላችሁ። እና እንደምታዩት እዚህ ጋር toast ኤን እንቁላል ላይ ነክረዋለሁ። ከዛ መልሼ ደግሞ እንደምታዩት ከዚህ ከዳቦ ፍርፋሪ እያስገባሁኝ እየነከርኩኝ በዚህ መልኩ ጨርሻለሁኝ። አሁን ቀጥታ ወደ መጥበሱ እንሄዳለን። እዚህ ጋር እንደምታዩት በመካከለኛ ለኩሼ ዘይቱን አግያለሁ። በጣም እሳት መጨመር የለባችሁም፣ ቶሎ የመቃጠል ባህሪ ስላለው እሳቷን ለሰስ አድርጋችሁ ነው መለኮስ ያለባችሁ። በጣም የምወደው የ toast አሰራር ነው ማለት ነው። ይሄ ደስ ብሎኝ የምሰራው እና እንዲህ ገልበጥ ገልበጥ ስታደርጉት ቅድም የተዳመጠው አሁን ብድግ ይልላችኋል። በጣም ነው የሚነፋው፣ ወደ ላይ ብድግ ይላል። ይኸው እንደምታዩት በጣም ነው የሚያምረው። እንዲሁ ራሱ ሲበላ ሲጣፍጥ ልክ እንደ ብስኩት። እንደምታዩት በዚህ መልኩ እየጠበስኩ ነው። በእውነት ሞክራችሁ comment ላይ ጻፉልኝ። በጣም ትወዱታላችሁ። አይታችሁ አትለፉ። በእውነት በጣም ጣፋጭ ነው። እኔ ስለምወደው ነው ወደ እናንተ ያቀረብኩላችሁ። ጮርናቄ ነው ምንድነው የሚባለው? ልክ እንደዛ ነው። እንዲሁ ባዶ ሲበላ ራሱ በጣም ነው የሚጣፍጠው። ገልበጥ ገልበጥ ስታደርጉት ብድግ ይልላችኋል። እና ይህን በመሰለ ጠብሼ ጨርሻለሁኝ። ወደ አሁን ደግሞ ቅድም በሰራነው መሀሉን እየከፈትነ እናደርግበታለን ማለት ነው። እንደምትወዱት ተስፋ አድርጋለሁ። ሞክራችሁ ብታዩት ደግሞ comment ላይ ብትጽፉልኝ ደስ ይለኛል። እና ቀስ አድርጋችሁ እዚህ ጋር መቁረጥ ያለባችሁ፣ ቶሎ ትኩስ እንትን ካላችሁ የመሰበር ባህሪ ስላለው። እዚህ ጋር እንደምታዩት cheese ወይም جبنة ነው የምጨምርበት። Cheese ወይም جبنة እንደዚህ እየቀባችሁ ቅድም የተሰራው።